ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ መሐመድ እድሪስን የሰላም ሚኒስትር አድርገው ሾሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከፈረንሳይ የውጭ ጉዳይ ሚኒስትር ጂያን ኖኤል ባሮት ጋር ተወያዩ። በተመሳሳይ ጠቅላይ ሚኒስትሩ ከአፍሪካ ልማት ባንክ ልዩ ልዑክ ቲሞቲ ዊሊያምስ ጋር ተወያይተዋል። የኢትዮጵያ አየር ኃይል ያሰለጠናቸውን የተለያዩ ሙያተኞች በዛሬው ዕለት አስመረቀ። የአየር ኃይሉ 89ኛ ዓመት የምስረታ በዓል የማጠቃለያ መርሃ ግብር ተካሂዷል። ብልጽግና ፓርቲ በሪፎርም የተመዘገቡ ድሎችን ወደ እመርታ ለማሸጋገር እየተዘጋጀ ነው ሲሉ የፓርቲው ምክትል ፕሬዝዳንት አደም ፋራህ ገለጹ። የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል ሀገራዊ የማጠቃለያ መርሃ ግብር በነገው ዕለት ይካሄዳል። የኢትዮጵያ አየር መንገድ ከአዲስ አበባ ወደ ኒውዮርክ በሳምንት አራት ጊዜ የነበረውን በረራ በማሳደግ ከመጪው እሁድ ጀምሮ ዕለታዊ በረራ እንደሚጀምር አስታወቀ።